አብርሽና ሩታ ለምን ቀሩ? አብርሽና ሩታ ምን ሆነው ነው የምትሉ እህት ወንድሞቼ፣ አብርሽና ሩታ የቀሩበት ምክንያት ወይም ደግሞ ወደ ሀገራቸው ለምን አልተመለሱም ወደ ቡታጀራ የምትሉ ማለትም ነው፣ የሩታን ወንድም የግድ ማሳመን መቻል አለባቸው። ነገሮችን ቦታ ቦታ አስይዘው መመለሳቸው አይቀርም እና በአብርሽና በሩታ በሰራሁት ቪዲዮ ብዙዎቻችሁ ሰድባችሁኛል ማለትም ነው። ከነዛ ስድቦች ሁላቸውንም ስደልታቸው አንድ አንድ comment ግን አልደለትኩኝም ማለትም ነው። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ እንደተለመደው በአዲስ ነገር ተከስቼላችኋለሁ። ያም ምንድን ነው? እና አብርሽ አብረው የሆኑ ቀን እንኳን ደስ አላችሁ ምናምን ብዬ በሰራሁት ቪዲዮ አንድ ወንድሜ፣ እኔ እንጃ ወንድ አይመስለኝም፣ ሴት ሆና በወንድ ስም የከፈተች ነው የሚመስለኝ። ጀማል የሚል ነው ስሙ ማለትም ነው። ገብቼ ሳየው fake ነው። ሁለት subscribe ብቻ ነው ያለው። ስራ ፈት ብሎኛል። የኔ ወንድም ማለትም ነው። የኔ ወንድም፣ እኔ ስራ ፈት አይደለሁኝም። ፎቅና ምድርን እንዲህ ሲያሽከረክረኝና እንዲህ ሲያሽከረክረው ነው የምውለው እና ስራ ፈት አይደለሁኝም። ና አብረን እንቁጠር። ና፣ እኔ ስራ ፈት አይደለሁኝም። አስበኸዋል? ቪዲዮ ራሱ ስራ ነው። ላወቀበትና እንትን ላለበት ሰው ቪዲዮ ስራ ነው። እኔ ግን ከሚገርም ነገር አንዱ ስራ ፈት ዘላል ወይም ደግሞ ምንም አይነት እንትን የሌለኝ፣ አላማ የሌለኝ መስዬ ከሆነ ይኸውና በመቁጠር ተባበረኝ። አየኸው፣ እኔ ማለት ደግሞ እንዳታስይዘኝ። ይሄንን እንትን ያልኩት ለምዶ ታውቃላችሁ፣ ቲክቶክ ላይ አምጥተሽው ነው ምናምን እንዳትሉኝ ነው። አሁንም አንዳንድ ብዙዎቻችሁ ጥሩ comment ነው የምትሰጡት፣ ከልብ ነው የማመሰግነው። በተለይ የአብርሽ አድናቂዎች ከልብ አመሰግናቸዋለሁ። ውድ ቤተሰቦቼ ሁላችሁንም ከልብ ነው የማመሰግናችሁ። ግን እንደነዚህ አይነት ጋጠ ወጥ እንትን የሚሉት አየኸው፣ ስራ ፈት ብሆን ይሄ ሁሉ ብር አይኖረኝም። እንኳን ይሄ ብር አንዷ እቺ ብቻ አትኖረኝም። አየኸው፣ ምናልባት የያዝኩት ብር አንዳንድ ብር እንዳይመስልህ። አየኸው፣ ይህንም በደንብ ተመልከተው እንግዲህ ስንት እንደሚል ተመልከተው በደንብ ማለትም ነው። እና ይህንን ያመጣሁት አለኝ ብዬ ለማቅራራት ወይም ደግሞ አለኝ ብዬ እንትን ለማለት አይደለም። ይሄንን ይዤላችሁ የመጣሁት ስራ ፈት ላለኝ ያው ይሄንን ሳልሰራ አላገኘውም። አየኸው፣ ና ቁጥር ወይም ደግሞ ና ምራቅ ስጠኝ፣ ምራቅ እንዲህ ላስነካና እንትን ልበል ማለትም ነው። በቃ ይሄን ያክል ነው ያናደድከኝ፣ ግን እኔ አልናደድም። ምክንያቱም ስራ ፈት አይደለሁኝማ። ውጪ ውረጂ፣ ይሄን ነገር አምጪ፣ ይሄን ነገር ውሰጂ፣ ይሄን አጽጂ፣ ይሄን እንትን በይ፣ ይሄን አንሺ፣ እቃ ቦታ ቦታ አስገቢ ብለው እንደዚህ ሲያራሮጡኝ ስለሚውሉ እናም ደግሞ አልሐምዱሊላህ በመስራቴ ዛሬ አንድ ብር አልነበረኝም። ዛሬ ላይ ግን አልሐምዱሊላህ ለዓለማቱ ጌታ። አየኸው ደግሞ ታስቀነጥሰኛለህ። ደግሞ እኔ ይሄ ሁሉ ብር ይዛለች ብለው ደግሞ እንትን እንዳይሉኝ ማለትም ነው። ልልከው ነው፣ ልልከው ነው። አሁን ሹፌር ጠርቻለሁ። ሹፌር እስከሚመጣ ድረስ ብቻ ነው ይሄንን እንትን ቪዲዮ ልስራበት ብዬ ማለትም ነው። አያችሁት፣ አያችሁት፣ ያ ይዩት ብቻ፣ ይዩት ብቻ፣ አያችሁት። ያ እኔ ስራ ፈት አይደለሁኝም። ይሄ ሁላ የምታዩት አንዳንድ ብር እንዳይመስላችሁ 500-500 ብር ነው። በቃ በተለይ በተለይ እንትን ያልከኝ ልጅ፣ የምር ስራ ፈት ያልከኝ ልጅ፣ ይሄንን ቪዲዮ ካየኸው እንግዲህ ጀማል ማለትም ነው ዘና ፈታ በልበት ይሄንን ቪዲዮ። እና እነ ሩታን አሁንም ቢሆን እንግዲህ መልክ መልካሙ ነገር ይጠማቸው፣ ትዳራቸው ደግሞ ያማረ እና የሰመረ ይሆንላቸው። ደስታቸው ደስታዬ ነው። የሰው ደስታ ካስደሰተክ ደስ ይለኛል፣ ካላስደሰተህም ምንም ማድረግ አይቻልም። ግን ስራ ፈት አይደለሁኝም። ሌላም አለኝ፣ የምር ሌላም አለኝ። ሌላ ቦርሳ ላይ ነው አሁን፣ እዛ ወደዛ አልሄድም ለዛ ብዬ እንጂ ማለትም ነው። የምሬን ነው። ጭንቅላት እንዲዞር ነበር። እቺ ልጅ ለካ የሁሉ ብር ይዛ ነው እንዴ እንትን ላይ ዩቱብ ላይ እንደዚህ እንትን የምትለው እንዳትለኝ። አየህ፣ ያው አለኝ ለማለት አይደለም፣ ግን ስራ ፈት አለመሆኔን ለማስተዋወቅ ወይም ደግሞ ለማሳየት ስል ነው እንትን ያልኩት። ድብን ያልኩኝ የመዳም ተላላኪ ነኝ። የመዳም አንድ የተጠራኝ እንትና መዳም ማለት ነው። ሶስት አራቴ ነው አቤት ምላት። እንደዚያ ምላት ለምዶ ታውቃላችሁ? እንትን ብያት አይደለም። ይሄንን ለማግኘት ከሀገሬ የወጣሁት ከቤተሰቦቼ፣ ከልጄ፣ ከሁሉ ነገሬ በቃ ከቤተሰቦቼ፣ ከእህት ከወንድሞቼ፣ ከፍቅሬ፣ ከሁሉ ነገር ተለያይቼ ወደ ስደት የመጣሁት ለምን እንደሆነ ታውቃላችሁ? እቺን ፍለጋ ነው። ለዚች ብዬ ብዙ ብዙ ነገር ለቅቄ ነው የመጣሁት። ብዙ ነገር ለቅቄ መጥቼ ደግሞ አላማ አለኝ ማለትም ነው። አላማ ሳይኖረኝ አይደለም። እዚች ጋር ምናልባት ዩቱብ ላይ መጥቶ እንትን የሚል ሁላ፣ ቪዲዮ ሰርቶ እንትን የሚል ሁላ፣ subscribe አርጉኝ የሚል ሁላ፣ ወይም ደግሞ ቪዲዮ እየሰራ ሰውን የሚያደንቅ ሁላ ስራ ፈት ሆኖ አይደለም። በትርፍ ሰዓቱ ይሄን ቪዲዮ ምሰራ ወይ ሰላት ልሰግድ ብዬ ገብቼ ነው፣ ወይም ደግሞ ልብስ ልተኩስ ብዬ ገብቼ ነው ይሄን ቪዲዮ ምሰራው ማለትም ነው። ቤቴ ላይ ተንደላቅቄ ቁጭ ብዬ አይደለም ምሰራ። የምሰራው ደግሞ ከስራ ልብሴ ነው። ምክንያቱም በቃ ቤቴ ላይ ሆኜ የምሰራውን ቪዲዮ ታየዋለህ። አሁን ግን ሰው ቤት ላይ እቺን ለማግኘት ነው የመጣሁት። አላማ ስላለኝ እቺን ለማግኘት ስለመጣሁኝ ስራ ፈት እንዳልሆንኩኝ ለማሳየት ነው የመጣሁት ማለትም ነው። እና ብዙዎቻችሁ ታውቃላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ አይከፈልበትም። በተለይ የአብርሽ አድናቂዎች፣ የአብርሽና የሩታ አድናቂዎች subscribe አድርጉኝ። ሌሎቻችሁም የእነሱ አድናቂ ያልሆናችሁ subscribe አድርጉኝ፣ አይከፈልበትም። እና ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አድርጌ ነው የማመሰግነው። የምር በጣም ጥሩ ጥሩ comment የሚጽፉ እህት ወንድሞች ያሉ በጣም አመሰግናለሁ። እና አሁንም subscribe እያደረጋችሁ አበረታቱኝ እያልኩኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።